ደግሞ በዚህ ልክ በዛ ሁሉ ሰው ፊት አንቺም ለእንደዚህ በቃሽ ምናምን ይባላል ወይ?
ይቅርታ ጠይቄ ደውዬለት ከዛ በኋላ ሌላ ነገር መነጋገሩ ለምን አስፈለገ?
ስማኝ
እንዴ
ኧረ ላይ
እኔ ልመታኝ ነው።
ደህና አድርጌ እመታለሁ።
እስቲ አንድ ሰንዝር እስቲ። አንተ ወንድ ነህ፣ እናት ወልዳለች። እሺ እኔን ከመታኝ እንዴ
አሁን ምን ልሁን ነው የምትለው አንተ?
ኤላዬ ምን ሆነሃል? በእግዚአብሔር አንተ እንጣላለን ሙቢ።
እኔ ልመታኝ ነው። እስቲ ወንድ ነህ፣ እናት ወልዳለች። እሺ እናት ወልዳለች።
ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት አላችሁ? እኛ ያለን ፈጣሪ ይመስገን። ዝም አትበላ boss።
እንዴት ናችሁ? ሰላም ቤተሰቦች፣ የተከብራችሁ እናከብራችሁ፣ የምታከብሩን፣ የምንወዳችሁ፣ የምትወዱን
ውድ ቤተሰቦቻችን እንዴት ናችሁ? ውሎ ሁሉ ቆይታ ሰላም ነው። ዛሬ የመጣ ነው ከዳይመንዷ ጋር አስታውሳችሁ ከሆነ game ኡን በዝረራ ነበር ያሸነፉት አይደለ? እንዳይደብር ወንድሜ፣ ተው ተው ተው፣
አስቀይመሃል።
እኔ ታላቅ እሺ፣ እሺ። እና የዛን ቀን ደግሞ game ኡን ከጨረስን በኋላ በሰላም ያልቃል ያልነው game በጭቅጭቅ ነው ያለቀው አይደል? ምክንያቱም እዛ አንድ ጓደኛ አለኝ፣ እዚህ ጋርም አንድ ጓደኛ አለኝ። ሁለት ወንድሞቼ ተጣልተው ነበረ እና ደግሞ የዛን ቀን live ላይም ገብተው ይቅርታ ጠይቀው ነበር። ግን ብዙዎች ደግሞ በ text እያወራችሁ ነው ያላችሁ አላችሁ ኤልያስም ጋር እኔም ጋር እና የተፈታ አይመስልም ነገሩ ምናምን የታረቁ አልመሰላችሁም ነገር እና ያ ትክክል እንዳልሆነ እና ዛሬ መተው በእናንተ ፊት እንዲያወሩ ልናደርግ ነው አይደለ? ምንድን ነው ምን አሁን የምሬን እኮ ነው የምልህ። የዛን ቀን ሙቢ እንደዛ ያለው ሙቢ ባህሪው ነው ነገር ያለው እኮ live ም ላይ እኮ ኤላ ተው የልጅ ባህሪው ነው ተው እያልኩ ነበር። ከዛ audience ም ትንሽ ተጋጭቶ ነበርና በእነሱ ስም audience ንም ይቅርታ ጠይቃለሁ እኔ።
የትኛውም ነገር ከብሩኬ በኩል ሲመጣ እምቢ የምልበት እንትን የለኝም ማለት በሰዓቱ እውነትም በምን ያህል እንደዚህ እንትን ብንል ነው እንዴት ነው ክብሬን ሊነካ የሚችለው? በዛ ሁሉ ሰው ህዝብ እንደዛ ብሎ ሲናገረኝ ከምርም በራሳችሁ ቢደርስና እንደዛ አይነት ነገር እንትን ብሎ ቢሆን ምናልባትም አብዛኞቻችሁ አይደለም አብዛኞቻቸው አልነበሩም ይመስለኛል፣ አላወቁም ነገሩ።
አዎ ትንሽ ሰው ነው የሚያውቀው።
አዎ ትንሽ ሰው ነው፣ 600 ምናምን ሰው ነበር ይሄ ነገር ሲፈጠርና በዛ በሰዓቱ እኔም እንደ ወንድም እንደ ጓደኛ በዛ ላይ አንተ ቤት ነው የነበርኩት አክብሬ በሳቅ መልክ ያንን ነገር ደፋፍኜ ለማለፍ ሞክሬያለሁ በሰዓቱ። ምክንያቱም እንደዚህ አይነት ነገር እንዲፈጠርም አልፈለግኩ ነበር። ግን ደግሞ እንደዛ መናገር አልነበረበትም። አሁንም ቢሆን
አይ ኤላይ አሁን እኮ ወደኋላ አንመለስ። በቃ ቶ ነገር ሙቢ ባህሪው ነው። በቃ የትም ቦታ ይቀልዳል፣ የሚናገረውንም እንትን አይልም እና ሊሰማም አይገባም ነበር። የዛን ቀን እኮ ልክ live እንደወጣ እኔ ኤፍሬም ምናምን እያለመጠን ነበር እየሰዳደብን ምናምን ገብቶሃል። ያን ያህል እንደዛ የሚያስደርስ አልነበረም ኤላይ። እሺ ተው በቃ ተው ብቻ ቤተሰቦች ተው በቃ ዝም በል። ይሄ ልጅ ድጋሚ ወደኋላ እየተመለሰብኝ ነውና አንተ ዝም በል። አይ ኤልያስ አይደረግም ተው። ይሄ አሁን የሚያልፍ ነገር ኧረ በስመ አብ። ብቻ ቤተሰቦች ሙቢንም ደውለን ጠርተነዋል እንዲመጣ አድርገናል ማለት ነው። እና ሁለቱም አንድ ላይ እንዲያወሩ ነው የምፈልገው እኔ። እና ይሄ ቀላል ነገር አክብደውት audience ም ጋር ሄዶ ትንሽ እንትን ፈጥሮ ነበረ ምናምን ነገር እና አንዳንድ የሰማሁትም ነገር ነበር ደብሮኛል የምር audience መሀል ላይ እና ያልፋል። እሺ እንደዚህ የሚያደራርስ አይደለም። የምሬን ነው እንዴ።
ምንድነው መሰለህ ምክንያት እንደ normal አሁን እንደ ምክንያትም ከእንትን ካልነው እውነት ነው የመጀመሪያ ነው ይሄ game ኡ እውነት ነው። ልክ ለዚህ ለ game ኡ በቃሽ ምናምን ማለቱ normal እሺ፣ የመጀመሪያ ነው። ግን ደግሞ
እሺ ቆይ የዛን ቀን እኛ እኮ ልክ ነህ።
በራስ እስኪደርስ አይደለም ይሄን ነገር እንትን ማለት ያለብህ።
No እኔ ባሬን ታውቀዋለህ፣ ቢናገርም ምንም አልለውም። ግን አሁን ምን እያደረግን ነበር የዛ ሰዓት?
ተናግሬያለሁ እኮ።
Roast እኮ እየደራረግን ነው አይደለ? ሁሉም እኮ እየተነካካ እኮ ነው።
እኔ ስገባ ግን እንደዛ አልነበረም። ልክ እኔ ስመጣ በሰላምታ በጨዋታ ምናምን ተሳስቀን
ስንት ነገር እሺ አውርተን አሁን እንዲህ የሚያስደርስ ነው።
ተሳስቀን እንትን ካንተ ጋር እኮ ቢሆን እኔም ተናግሬያለሁ። ካንተ ጋር ቢሆን እንደዚህ እንትን አልልም።
እሱስ ጓደኛ አይደለም እንዴ? ከእሱ ጋርስ ቢሆን
ጓደኛዬ ነው። ግን ደግሞ በዚህ ልክ በዛ ሁሉ ሰው ፊት አንቺም ለእንደዚህ በቃሽ ምናምን ይባላል ወይ እንዴ? እኔ የመጀመሪያ ነው። እሺ ይሁን፣ በራሴ ቤት ሲሆን game ስጫወት እኮ የመጀመሪያ ነው። ማንም እኮ አንድ ብሎ ነው የጀመረው ለምን ይንቀኛል ነው?
እኮ ይሁን። አሁን እኔ እኮ መናቅ እኔ ሙቪን ባህሪውን አውቀዋለሁ።
እኔ እኮ ንቀቱ
መናቅ እኮ አይደለም በእግዚአብሔር ነው።
ስለ ባህሪው እኮ አይደለም
አይ መናቅ የለበትም እኮ እኔ እሱን አስቤ አንዴ እናንተ አሁን ያላችሁ አስተሳሰብ የሚደብር ነው ኤልያስ።
እንደዚህ አይነት ነገር እንትን ማለት ያለብህ
እግዚአብሔር ስንት ነገር እሺ፣ ምን ብለህ ነው የመጣው?
አስተሳሰብ እሱን እኮ ብያለሁ፣ ተቀብያለሁ። አሁን ሲነካካ እኮ ነው እንትን ያለው።
ምንም አይደለም ኤላይ፣ በቃ ይሄ ነገር ይብረድ። ሙቢ እንዴት ነሽ? አማን እሺ፣ ሰላም በሉ። ኧረ ና ሰላም በሉ። ሲያስጠላ ይሄ ብሩኪ ጤነኛ አይደላችሁም እንዴ?
ለምንድን ነው የጠራኸኝ?
አንተ ምን ብዬ ነበር?
ምን
ብዬ ነው ያወራሁት? ካሜራ አለ፣ ስነ ስርዓታችሁን ይዛችሁ አውሩ ሁለታችሁም። አሁን አንተም እንደ ታናሽ የምታከብረኝ ከሆነ አክብረኝ።
ካሜራ ስላለ
አንተም በቃ እረፉ ኤልያስ እረፉ፣ በእግዚአብሔር ሙቢ እረፉ።
አክብሬ ነው የተገኘው።
እንዴ ሰላም በሎች ሙቢ ከኔ ጋር እንቀያይ። ማርያም ሰላም
ምን ዝም ብሎ የውጭ ሰላምታ ምን ያደርጋል? በውስጣችን መጥፎ ነገር ካለ
እኮ እንዳይኖር አንድ የጠራኋቸውን ሰላም
እኮ ምን እሺ ንገረንና ከዛ በኋላ እናወራለን።
ሰላም ይኸው በቃ ፍቱት ነገሩ። እንደዚህ አይደለም። እኔ ምን ያደርግልኛል እንደዚህ?
እሺ እንዴት
አሁን እሺ
አንተ ብዙ ያልተረዳው ያልገባህ ነገር
ምንም የፈለገ ነገር አይግባኝ። የተባባላችሁት ነገር ተራ ነገር ነው።
እንዴት አይረዳም እንዴ? ምን ሆነህ ነው?
ይሄን ነገር እንዴት ነው ተረዳኝ የምትለኝ?
እንዴት ነው የማትረዳኝ?
ተረዳኝ ማለት እኮ አይደለም። በዛው ፊት እንደዚህ
አይደለም ብሩክ፣ እኔ አሁን እኔ የማወራው በስርዓት የማወራው ካሜራ ስላለ ነው። እሺ ካሜራ ባይኖር
ባይኖርስ ካሜራው እሺ አጥፎ ወንድሜ አጥፎ አጥፎ እሺ ምን አህሩ ምን ካሜራ ምን ልታመጣ ነው?
ከፈለገ ያጥፎ። ምን አይደለም ካሜራ ስላለ
ምን ልታመጣ ነው? እስቲ ሙቢ እኔን አልፈ
ለምን አንተ
ቆይ እሺ ሁለታችሁም ከዚህ በፊት እንደዚህ ነው ባህሪያችሁ። ስንት ነገር አላሳለፋችሁም?
እሱን እኮ
እና በአንድ ንግግር ልትቀያየሙ ነው እንዴ?
መቀያየሙ ምናምን ተወውና በዛ ልክ ለምን ይናገራል ነው? አሁን እኮ
በቃ እሺ
እኔ እንደነሱ አይቼ ነው አይደል የተናገርኩ። ለምንድን ነው የማትረዳኝ? እኔ አንደኛ እየተቀላለድን አይደለ? በቀልድ መሀል ብዙ ነገር ይወራል።
በቀልድና አሁን ልክ ሰው እንኳን እኔን እንኳን ማክበር ባትችል እንዴት ቤተሰቦችን አታከብርም? በዛ ልክ
የአንተ ቤተሰቦች የኔ ቤተሰቦች አይደሉ?
ወይኔ ብሩኬ፣ እሺ ሂጂ ዞር። ምንድነው እናንተ የምታወሩት? ስማኝ ሙቢ፣ አንተ እሺ በቃ አጥፍተሃል።
አይደለም እኔ ያናደደኝ ነገር ይቅርታ ጠየቅኩት አይደለም?
አጥፍተሃል፣ በቃ አጥፍተሃል። የፈለገ ያናድድ ታላቅ ነው
ይቅርታ ጠይቄ ደውዬለት ከዛ በኋላ ሌላ ነገር መነጋገሩ ለምን አስፈለገ?
ስማኝ ስማኝ ሙቢ፣ እንዲህ ነው የተባባልነው።
እንዴ
የዛ ሰዓት በሰላም አይዘጋችሁ
እኮ አው ጠይቅልኝ። እኔ ከኔ ጋር ምንድነው ያለህ ችግር?
ኦ ጭራሽ
አሁን ከአንተም ብሶ እንደዚህ አይነት ነገር ትናገራለህ።
ለምን? አይ ከኔ ጋር ያለህ ችግር ምንድን ነው? ከኔ ጋር ችግር አለብህ?
ለምን እንደዛ ታደርጋለህ ነው?
አይደለም ሚስትህን ወስጄብሃለሁ፣ ድንበር ገፍቻለሁ፣ ወንድምህን ምን ያደረኩብህ ነገር አለ?
ክብር ከምንም ይበልጣል።
ክብር ይበልጣል፣ ግን ከዛ በላይ ግን
ክብሬን ነው የነካው አይደል?
እሺ ተው እሺ።
እሱ ክብር ነው። ምን አይነት
እሺ ኤላይ ሙቢ እስቲ በእግዚአብሔር ዝም በል አንዴ።
ክብር አይደለም። እሺ
ቆይ አንተ በቃ ጥፋት አጥፍተሃል።
እሺ አጥፋውና እናውራው። ወይ ጥፋት አጥፍቻለሁ እኮ እሱ ግን ጥፋት አጥፍቷል።
ጥፋት አጥፍተሃል። በቃ ዝም ዝም። ዝም በል። እሱ maybe ባህሪን ስላላወቀ ይሆናል። በቃ አጥፍተሃል። እሺ
ያውቃል፣ እንተዋወቃለን እኮ
ያውቃል አትበል። ስለ እኔ አትናገር። ስለ ራስህ እንችለ ብቻ ስለ ራስህ አውራ።
ምን ማለት ነው?
ስለ ራስህ ተናገር። በቃ ያውቃል ምናምን አይደለም። በቃ ስለ ራስህ
ቆይ እሺ መታረቅ አትፈልግም? አትፈልጉም ነው ምን ታገኛለህ? ቆይ ለምንድን ነው የማታረቅ?
ከእሱ ጋር ነው የምታረቀው? መቼም አልታረቅም።
ምንድን ነው እናንተን ገደለብህ እንዴ? አንተ ተራ ነገር አንዴ ንግግር ምንድን ነው? አታካብዱ።
ክብር ይበልጣል እያለ አይደለ?
ምንም በቃ ኤላ በቃ ተው።
እኔ አይኑ ላይ
ያ ቤቴ ድረሽ አንተ ሙቢ ለምንድን ነው ዝም ምንድን ነው ሁለታችሁም ያሌለባችሁን ባህሪ የምታሳዩኝ?
ምን እየሆንክ ነው? አይደለም ምን እየሆንክ ነው?
ቆይ ኤልያስ ምንድን ነው?
አይደለም ምን ልሆን ነው የሚለው?
ተው በእናትህ የሌለብህን ባህሪ አታሳየኝ።
የሌለብህን አይደለም።
ሙቢ ስነ ስርዓት ነው በቃ እሺ። ሁለታችሁም በቃ እንደ ታናሽም እንደምንም እንደ ወንድምም እንደ ጓደኛ የምታከብሩኝ ከሆነ ዝም በሉ። ሰማችሁኛ? ቤተሰብ አለ እያዩ ነው። ረፉ።
እኔም ለነሱ ብዬ ነው የተረጋጋሁት።
ለነሱ ብለህ አይደለም ለራስህ ብለህ ታረቅ። እንዴ ያማል እንዴ ምን ሆናል ሙቢ? ከመጀመሩ ነው እንደዚህ። እሺ ያናደን እናንተ ስንት ቀን ተነጋግረን እናውቃለን? የሚያናድር ነገር አለ? ችግሩን ፍቱት በቃ። ኤላይ አንተም ብትሆን በቃ አብርዱ እንዴ። ኧረ በእግዚአብሔር አሁን ሳወራችሁ ምንድን ነው ያላችሁኝ? ሁለታችሁም ከቤት ስንመጣ ምንድን ነው ያልከኝ?
አይደል እሱ እኮ ነው አሁን ነገር እየረበሸ
ምንም እሱ የሚሆን ማን
እኔ ነኝ ነገር የፈለኩት።
አዎ አንተ ነህ ነገር እየፈለክ ያለው።
ስማኝ እንዴ ቆይ ኤላይ እሺ ምን አደርግ ነው የምትሉኝ? እረፉ በማርያም። አንተ በቃ ኤልያስን በእናትህ ተው። እኔ መናገር አልፈልግም። እናንተ እረፉ በማርያም።
ምን አቅሜን ማሳየት አለብኝ ላንተ? ጉልበቴን ማሳየት አለብኝ?
እስቲ ያሳየኝ።
ኧረ እዚህ የሚያስደርስ ነገር የለም። በእመቤቴ
ለምን አያሳይ? ለምን
እንዴት እንደሚሆን እያየኸው ነው።
ንግግርን አስተካክል። ታላቅ ነው አክብሮ። በቃ ስነ ስርዓት።
እኔ ይቅርታ ይኸውልህ፣ ከይቅርታ የሚበልጥ ምንም ነገር የለም።
እሺ ና ቆይ ሙሉ ዝም በል። እመቤቴ እንጣላለን።
በቃ ይቅርታ ምንም ምንም ጸጥ እሺ በቃ ተራ ነገር እዚህ ያስደርሳል። አንተ እኮ እሺ በቃ እሺ በለኝ።
እኮ እሱን ከይቅርታ በላይ ምን አለ?
እሺ በለኝ።
አይ ንገረኝ፣ ከይቅርታ በላይ
ምንም የለም። እሺ በለኝ በቃ እሱ እንደፈለገው ተው በቃ እሺ በለኝ ኤላዬ በቃ ተው አብርዱሽ በማርያም እሺ ተረጋጉ። ምንም የሚያስደርስ ነገር የለም እዚህ። እንዴ ምንድነው የዛኔ ይቅርታ ተጠያየቃችሁ አንዴ በቤተሰብ ፊት ምንድነው የምታካብዱት እናንተ?
ልመታኝ ነው እጅህን ይኸው እስኪ።
አዎ ልመታ ነው።
ማንን?
አንተን።
እኔን ነው አንተን የምመታኝ?
ወይኔ ብሩክ እየቀለዱ ነው እንዴ? አተሙ ቢረፍ እረፍ፣ እረፍ በቃ
አይተኸዋል።
ይኸውና እያየኸኝ
ኤላዬ በማርያም ኧረ ኤላዬ
ምታኝ፣ ምታኝ። ልመታኝ ነው እኔ ልመታኝ ነው።
ደህና አድርጌ እመታለሁ።
እስቲ አንድ ሰንዝር እስቲ። አንተ ወንድ ነህ፣ እናት ወልዳለች። እሺ እኔን ከመታኝ እንዴ
እረፍ። አንተ እረፍ።
አሁን ምን ልሁን ነው የምትለው አንተ?
ኤላዬ ምን ሆነሃል? በእግዚአብሔር አንተ እንጣላለን ሙቢ።
እኔ ልመታኝ ነው። እስቲ ወንድ ነህ፣ እናት ወልዳለች። እሺ እናት ወልዳለች።
ጣለው ድንጋዩን። ኦ ያማችኋል እንዴ?
እናት ወልዳለች
ድንጋዩ ለእኔ ነው ያነሳው?
አዎ ለአንተ ነው።
እናንተ አቦ በእናታችሁ ወደዛ ሂዱ። ሲያስጠሉ ሂዱ፣ ከፈለግ ተው፣ አታረቁ፣ ሂዱ ሂድ።
እኔ ልመታኝ
እንካ ልበስ፣ ሂድ፣ ጥፋ፣ ሂድ፣ በቃ አጨቃጨቅ ሂዱ።
አድርጌ እጠፈጥፋለሁ።
ማን አንተ?
ወይኔ ብሩኬ
አደከምከኝ።
ምን
እኮ እኔ እሱ እኔ ሊመታ
ነህ ምተው
እኔ ድንጋይ ለምን ትተውናለህ?
አልበረከሰውም። እኔ እሱ
ለምን ትተውናለህ?
እያለመጣችሁ ነው።
አይ ከኔ ጋር ያለህ ችግር አንተ ምንድን ነው?
አንተ ቆይ ልታጣላን ነው የጠራህ?
ኧረ ወደዛ ሂዱ፣ አትታረቁ ከፈለጋችሁ አያገባኝም። ኦ ኦ ምንድን ነው ሰላም የምትባባሉት? እኔ እግሬን መታ መትቻለሁ።
ወንድሜ አይዞህ።
ምን ልቀቀኝ።
እንሂድ እስኪ።
እምቢ አልፈልግም።
ኧረ ብሩክ
ምንድን ነው የሚያስቃችሁ? ነው ያልገባኝም።
አይ
ዋጋ ኦ ቢቴ እንዲህ ልጅ ያደርጋችኋል።
እና ቤተሰቦች እኔና ሞቢ
ተደባድበን ወጣን
ወጥቶልናል። እንደዛ በሚል መልኩ ተገናኝተን ነበር።
እየቀለዳችሁ ነው። እኔ እኮ አልገባኝ። ምንድን ነው የምትሉት? ያማችኋል።
ምንድነው መሰላችሁ ያን የተፈጠረው ታሪክ ለጸብ እንኳን ሊያደርስ ይቅርና እንደዚህ ውሃ የሚያነሳ ሀሳብ የለውም። እና
ግራ ያጋባኝ እሱ አይደል እንዴ?
ብሩክ ልንገርህ፣ እኔና እሱ አንተ ከደወልክልን በኋላ ተደዋውለን ተነጋግረናል እና ያለውን ነገር በደንብ አውርተን ግን prank እናድርገው ብሩክን ተባብለን ነው
ለምን አናስጨንቀውም ተባብለናል።
Prank ነው።
አዎ ያንተ ጭንቀት ጭንቀት አይደለ እና እንድትጨነቅ
ሻና ሳክሙኝ እንካ እንካ ነው ያገባኝ።
እና ውድ ቤተሰቦች እኔና ኤልያስ አልተጣላንም እና ዝም ብሎ ተራ ወሬ ደግሞ የሰው ልጅ አይቀያይም። ሚስትህን አልገደልኩም።
አልገደልኩም።
ያው ያለ ነው። ፋበል brother
ይቅር በለን ብሩኬ።
Sorry እንክሰዋለን። እና ቤተሰቦች የዛኔ የተከሰተው ነገር ያው ቀላል ነገር ነበር። ያው አንዳንዴ ያው እግርና እግርም ይጋጫል፣ እንኳን ጓደኛሞች ወንድማሞች ይጣላሉ እና ቀላል ነገር ነበር የዛኔ የተፈጠረው። ያው በይቅርታ ተፈቶ አልፏል። ትላንትና ደግሞ ቆይቷል፣ በቃ ተረስቷል። እኔ ሲጀመር ትዝም አላለኝም፣ ተረስቷል። እና ዛሬ ብሩኬ የተጣላን መስሎት ነው ተገናኙ ምናምን ሲለን እኔ እና እሱ ተገናኝተን እንትን እኛ እንተዋወቃለን፣ ያው እንተራረባለን፣ እንቀላለዳለን። እኔ ላይ ይቀልዳሉ፣ እነሱ ላይ ይቀልዳሉ። ያው እኛ ስለ እንግባባለን።
እንዲህ ከሆነ ይቅርባችሁ፣ አትቀላለዱ። የምር።
እና ቤተሰቦች እናንተ ደግሞ ያው እውነት ነው የሚመስላችሁ አንዳንዴ እና እኛ የእውነት አይደለም የምንቀላለደው ምናምን፣ ያው just ለ fun ያህል እናንተን እዛ ጋር ለማዝናናት ነው፣ እኛም እንዝናናለን ምናምን ነው። እና እኔ ብሩኬ፣ ሀሰን፣ ሌላ ማን ነበር? ሃይሚም ነበረች። አዎ እየተቀላለድን ነበር። እኔ አሁን ሃይሚ ላይ ጡጦ እየገዛው ሱቅ ሄጄ እያሾፍኩባት ነበር። እሷም እኔ ላይ እያሾፈች እየተቀላለድን እያለ በአጋጣሚ ነው ኤልያስ ገብቶ ስንቀላለድ ያው እሱም ላይ እንደ አጋጣሚ የሆነ ነገር ተናገርኩኝና ያው እንደ ቀልድ እየተቀላለድን ስለነበር ማለት ነው፣ በጋለ ሰዓት ስለገባ እና ለዛም ነው እሱ የከፋው። ከዛ በኋላ አውርተናል፣ ተደዋውለን ምናምን ይቅርታ ጠይቄዋለሁኝ።
እኮ ግራ ያጋባችሁኝ። እኔ እሺ የዛን ቀን አወራችሁ፣ በነገው ኤልያስን አግኝቼ አወራሁት፣ ሰላም ነው።
አውርተናል። አይ ቤተሰቦች ስለማያውቁ ነው እና ለዛ ነው። የዛሬው ደግሞ ያው ለምን ዝም ብለን እንገናኛለን ምናምን ብለን ነው። ሰላምታ ነው ባይዞ ሰው እኮ እየተተኳኮሰ ሰላም ነው አለው እየተባባለ ራሱ ጆሮውን እየቆረጠ
አይታችኋል። እኔ
ብልጭታውን አይተኸዋል።
ዝም በሉ ዝም በሉ በቃ። እኔ በሰላም ይኸው ላስታርቅ ብዬ ጠርቼ እግሬን ተመታሁ። እያችኋል
ሰው በመሳሪያ የሚመታል።
እንገናኛለን።
እሺ አሁን አንተን እሺ ልበል፣ ኤልያስን እንዴት በቃ ክፉ አታናግረኝ አልኩ። ጨነቀኝ። ምን ብዬ ልናገረው?
ምናልባት እስከ ዛሬ እኮ እኔና ቡርኬ በጋራ ምናልባት prank ካረግን ነው እንጂ እኔም እሱን እሱም እኔን ሊያረግ
ተደራርጋችሁ ዛሬ መጀመሪያ ነው በጥሰነዋል ኬላዋን እና ያው የሆነ ነገር ይዤ መጥቻለሁኝ። እንደምትቀበለኝ ተስፋ አደርጋለሁኝ። ያው
ለእኔ ነው።
ይላል።
የአሁኑ እንደ ስጦታ ይያዝልን።
አዎ፣ ይሄ ስጦታ ነው አትለኝም አንተ? ካሜራ ይለቅ ነው እና
ጓደኛ አላችሁ? እርግጠኛ ሳትሆኑ አሁን እንዳትሉ። ጓደኛ ስላችሁ ይሄ የምትገባበዙት ልከክልኝ ልከክልሽ የምትሉትን አይደለም። ወይም ባለባበስ በስራም በኑሮ ደረጃም ተመሳሳያችሁ ስለሆነ የያዛችሁትንም ጓደኛም አይደለም። ለቤተሰባችሁ ቅርብ ስለሆነ፣ አንድ አይነት ሃይማኖትና ብሔር ስላለው፣ በሆነ ስብስቡ ስለምትገናኙ የምትይዙትንም አይደለም። ይሄ ሰው ጓደኛዬ ቢሆንስ ሐሳቡን ውጫዊ አካሉንም ወይም ቅርፊቱን ወድጄለታለሁ ብላችሁ በእቅድ የምትይዙትንም ጓደኛ አይደለም። እኔ የምላችሁ ስትደሰቱ፣ ስትከፉ፣ ስትገረሙ፣ ሲደብራችሁ ወይም በየትኛውም ሁኔታ ላይ ሆናችሁ ስለሆናችሁበት ጉዳይ በነፃነት ስታወሩት የሚገባው፣ ብትቀባጥሩም ብትነዛነዙ ከነ ምናምኑ እስከ
አለቀ እኮ በቃ።
በቃ ውይ ሌላም አለ። እና ያው ከቡታጅራ አዲስ አበባ ወደ 120 ኪሎ ሜትር ነው። ከቡታጅራ ያው 130 እኛ ያለ ነው።
ታውቅም እንዴ አንተ? ካላወቅህ ዝም አትልም።
እና ከዚህ አዲስ አበባ ድረስ የሚሄድበት 00 የትም ያልተነዳ 00 ታርጋ ራስ ነው የምታወጣው።
ከነ ካልሲ ነው እንዴ?
አዎ።
ከነ ካልሲ ነው።
Brother።
ሁለት እግር ነው አይደል? ተረጋግተህ ቀድሜ።
አዎ okay።
ግራና ግራ ነው ይሄ ነገር።
ታርጋ የለውም በነገራችን ላይ ታርጋ ራስ ነው ያው ንግድ ፍቃድ አለው።
ታስቀይምኝም። Thank you። እንደዚህ ታስቢያለሽ እንዴ አንቺ?
እና ታዲያ አንቺ ያንቺ ግራ ጎን ዝም ብሎ ሰው አድርገኸኛል።
አለ ጭንቅላት።
የሚገርም በእውነት ቤተሰብ ለዛ ነበር እኔም ይህንን ሀሳብ
ሰጠኝ ልውሰደው እንዴ?
በእውነት በእውነት ከምንም በላይ ይህንን አስበህ ስላደረክን ነው። በየትኛውም የማይገለጽ ሁሌ ሳየው የማስታውሰውን ነገር ነው እና ያደረክልኝ ከልብ ከልብ ነው ማለት ነው።
እሱ ቢገዛውም እኮ እኔ ነኝ ያገናኟቸው ቤተሰቦች።
አይ አንተንም እናመሰግናለን።
ኧረ
መልካም ጓደኛ ልክ እንደ ምሰሶ ነው። ከፍቶኛል ስትላቸው ካንተ በላይ የሚከፉ ሰዎች በዙሪያ ካሉ በጣም እድለኛ ነህ። ይበልጥ ደግሞ መከፋትህን ስትነግራቸው የሚረዱ ካሉ በምድር ላይ ካንተ በላይ እድለኛ የለም።
ደግሞ ቤተሰቦች ቅጣቱን አልረሳሁትም።
የዛኔ ነበረ
ቅጣቱ አዎ 20 ሰው ጎዳና ላይ ያሉ ልጆችን ለ20 ሰው የተሸነፈ ያበላል ነበር የተባባል ነው እና ያንን ቅጣት አልረሳ ነው። ምክንያቱም
እንደ ቅጣትም አይቁጠሩት እንጂ እንደ ቅጣት አትቁጠሩት። እንደ ሀሳብም ምናልባትም የትኛውም ሰው ሊደግፈው የሚችል ነውና መሸነፉ መሸነፍ ተሸንፍ ያለው እኮ ግን ደግሞ እንደ ቅጣት ሳይሆን ይሄ ነገር የትኛውም ሰው ቢያደርገው ደስ የሚያሰኝ የትኛውም ሰው
ያው በቃ ለበጎ ነገር
ቢመጣም ባይመጣም ሊደረግ
ያስፈልጋል እና አውርተን በነገው ሄጄ እንዴት ነው የምታደርገው ስለው አንደኛዬን ባህል ሲደርስ በጣም ብዙ ሰው maybe 100 ለ100 ሰው አንድ ላይ ሰብስቤ ባበላ ይሻላል 20 ሰው ከሚሆን ብሎ ነው ያቆመው። አይ ብዙ ሰው ስለጠየቃችሁ ነው። ግን ከዚህ በኋላ ሁለታችሁም እንዳትደውሉኝ እሺ።
አብረን ነው የምናበላው።
ነውስ ምንተኛው?
ጠብቁት እሺ።
አልሄድም። እንዲህ ያስጨንቀኝ
የምትሄደው
ብቻ እንወዳችኋለን።
ውይ እና ይዘጋ እናንተንም ከልብ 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 እናመሰግናለን። ለኤላ ቲዩብ ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ይህንን ቪዲዮ ደግሞ እስከ መጨረሻ ድረስ ስላያችሁልን የኛ ውድ ውድ ልዩ ቤተሰቦች እናመሰግን።
ስለዚህ አያገባም። እኔ ጠርቼ አንተ ልትዘጋ ነው እንዴ? እና ቤተሰቦቼ ይህን ቪዲዮ እስከ መጨረሻ ስላያ አመሰግናለሁ። ክበሩልኝ። በሰላም ጠርቼ ሰው ላስታርቅ ብዬ ነው እንዴ?
በሰላም ጨረስን
እሺ፣ ወዳቸዋለሁ።
በፍቅር